ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የኑህ ዓለይሂ ሰላም ህዝቦች ለ950 ዓመት ወደ አላህ ጥሪ ቢደረግላቸውም በማመጻቸውና በክህደት ላይ በመቀጠላቸው እንደ ተራራዎች በሆነ ማዕበል ሲጠፉ፣ የነቢዩላህ ሁድ ዓለይሂ ሰላም ህዝቦች አማልክቶችንና ጣዖታትን ትተው ወደ አህዳዊ እምነት ይመጡ ዘንድ ጥሪ ቢደረግላቸውም ለቀረበላቸው ጥሪ ጀርባቸውን በመስጠታቸው የታቹን ወደ ላይ የላዩን ወደ ታች በገለባበጠ አውሎ ንፋስ ሲወድሙ፣ የነቢዩላህ ሷሊህ ዓለይሂ ሰላም ህዝቦች ከአላህ የሆነችን ተአምራዊ ግመል ቢላክላቸውም ከእርሷም ይጣቀሙና ጌታቸውን በብቸኝነት ይገዙ ዘንድም ቢታዘዙ በእብሪት ተውጠው ግመሏን በመግደልና በአላህ ላይ በማመጻቸው አስፈሪ በሆነና ምድርን ባንቀጠቀጠ ጩኸት በከሰሙ ጊዜ፣ የነቢዩላህ ሉጥ ዓለይሂ ሰላም ህዝቦች ከእንስሳም በታች በሆነ የዘቀጠ ህይወት ውስጥ በመዘፈቃቸው በተመሳሳይ ጾታ ግንኙነት በእሳተ ገሞራ አካላቸው ሳይፈርስ ገላቸው ሳይነካ በነበሩበት ደርቀው እንደቀሩ በወደሙ ጊዜ፣ የነቢዩላህ ሹዓይብ ዓለይሂ ሰላም ህዝቦች የመድየን እና የአህካህ ሰዎች ጣዖታትን በሚገዙና ከአላህ መንገድ በራቁ ጊዜ ለቀረበላቸውም አህዳዊ ጥሪ ምላሽ ባለመስጠታቸው በጅብሪል ዓለይሂ ሰላም ጩኸት፣ አስሓቡል አይካህ ደግሞ ደመና በመሰለች የእሳት ዝናብ በጠፉ ጊዜ፣ የፊርዓውን እና ተከታዮቹ ሙሳና ወንድማቸው ሐሩን ያቀረቡላቸውን የአላህ ተአምራት ድግምት በማለታቸው፣ ከዚህም አልፎ ፊርዓውን ራሱን ጌታ ነኝ በማለት ትልቁን ወንጀል በመፈጸም በቀይ ባህር ውስጥ በሰጠሙ ጊዜ ማን ነበር ወራሹ? ምድርንም መልካሞቹ ባሮቼ ይወርሳታል ማለትን ከመጽሐፉ በተጠበቀው ሰሌዳ በኋላ በመጽሐፎቹ በእርግጥ ጽፈናል። አልአንቢያ አንቀጽ 105። በእርግጥም በእነዚህና በሌሎች ታላላቅ ጊዜያት ደጋግና መልካም የአላህ ባሮች ወራሾች እንደሆኑ እንገነዘባለን። የቱንም ያህል ጭቆናና በደል ቢበረታባቸውም በበደለኞችና በከሃዲያን ዘንድ ደካሞችና ጉልበት የሌላቸው ተደርገው የሚታዩት ሷሊሆች በእነዚያ አማጽያንና ከሃዲያን ላይ የበላይ ይሆናሉ። የጨቋኞች በደል ዘላለም አይቀጥልም። ክፋት ይወገዳል፣ መልካምነት ደግሞ ተፈጥሯዊ ቦታን ይይዛል። እንዲሁም የበላይነት የማታ ማታ የመልካሞችና የደጋግ የአላህ ባሮች ይሆናል። በዚች ጠፊ ዓለም ላይ የአጠቃላይ የኢስላሚው ሕይወት እውነታ ይህ ነው። ጌታችን ሆይ፣ አንተ የሰማይና የምድር በመካከላቸውም ያለው ሁሉ ፈጣሪ ነህ። በቅርቢቱና በመጨረሻይቱ ዓለም ረዳታችን ነህ። ሙስሊም አድርገህ ግደለን፣ ከመልካም ባሪያዎችህ አስጠጋን።